መምጣት በእንግሊዝኛ come እንደሆነ ሁላችን እናውቃለን። ማምጣትስ በእንግሊዝኛ ምን ይባላል? ለምሳሌ የሆነ ሰው፣ የምታውቁት ሰው እየመጣ ነው ከመንገድና የሆነ ነገር ይዘህና እግረ መንገድህ ወይም ደግሞ ያን ነገር ይዘህና ማለት ብትፈልጉ ያ ነገር ያመጣዋል ነው ሰው አይደለ? ስለዚህ ማምጣት የሚለውን ሀሳብ እዚህ ጋር ይገልጻል። ይህንን እና ሌሎች ከማምጣት ጋር የሚገናኙ የእንግሊዝኛ አገላለጾች በዛሬው ትምህርት የምንመለከት ይሆናል። የሚገርማችሁ ደግሞ የዛሬው ትምህርት ከምን ቃል ይገናኛል ማለት ነው? ሁልጊዜ እንዳልኳችሁ ነው፣ ቃላት መሰረት ስለሆኑ ከዚህ ቃል ጋር ይገናኛል። Bring, bring, bring። አጠቃቀሙ፣ የተለያዩ አጠቃቀሞችና አገላለጾች የምንመለከትበት ቪዲዮ ስለሆነ በደንብ ይጠቅማችኋል። ስለዚህ አብራችሁኝ እንድትቆዩ እጋብዛችኋለሁ። ወደ ትምህርቱ እንሂድ። Hello, beautiful people, my name is Nabil and you gotta speak to reach። ቃሉ ምን ነበረ ቅድም ያልኳችሁ? Bring, bring። ይኸው bring, bring። አያችሁ፣ ራሱ ቃሉ pronounce ስናደርገው bring, bring ያው ትክክል አይደለም እያልኩ አይደል፣ ግን pronunciation ኑ ትንሽ ወደ native ለመውሰድ ወይም ደግሞ ምንድን ነው ስሙ የ native speaker የሚባሉት ወይም ደግሞ ይሄ የቋንቋው የነሱ የሆነው native speaker የሚባለው ምንድን ነው? Bring እንላለን ማለት ነው። Bring, not bring ማለት ነው። Okay, so bring, good job። ይሄ verb ነው። እንደተለመደው verb ከሆነ ደግሞ form ኦች አሉት። እስኪ form ኦችን እንመልከት። መጀመሪያ verb one ሲሆን ወይም ደግሞ basic verb ምን ይሆናል? Bring ራሱ ነው bring። ግን ወደ verb two ስንወስደው ወይም ደግሞ ኃላፊ form፣ የ verb ኡ ኃላፊ form ሲሆን፣ የግሱ ኃላፊ form ምን ይሆናል ማለት ነው? Brought። ትንሽ ያወዛግባል አይደለ? ይሄ irregular verb ይባላል። Irregular ማለት ያልተለመዱ verb ኦች ናቸው። አገላለጻቸው ይለያል ከሌሎች ከ regular verb የምንላቸው ed ብለን የምንጨምርባቸው በኃላፊ መልክ መልካቸው ሲለወጥ እነዚህ irregular verb እንላቸዋለን። እነዚህ ግን irregular verb ይባላሉ ወይም verbs ይባላሉ። So እነዚህም ማለት ነው brought፣ bring ብለናል። አሁን ደግሞ brought ብለናል። በ verb three ወይም ደግሞ ሶስተኛው verb አሁንም brought ይሆናል ማለት ነው። Brought። በጣም ጥሩ። አራተኛው የምናየው ደግሞ የሶስተኛ ምን ሶስተኛ ወገን which means he, she, it እነዚህን ሰዎች የሚያስተናግድ በተለይ በአሁናዊ ጊዜ ላይ የምንጠቀመው ምን እንጠቀማለን ማለት ነው? Brings፣ s ብቻ እንጨምራለን መጨረሻ ላይ s። Brings, brings, he brings, she brings, it brings እንላለን ማለት ነው። The sun brings whatever። So ዞሮ ዞሮ እዚህ ጋር ስንጠቀመው ለሶስተኛ ወገን እንጠቀመዋለን። በ present continuous ሲሆን ወይም ደግሞ አንድ ነገር አሁን ሲደረግ ስንጠቀመው bringing, bringing ይሆናል። እስኪ bringing አንልም። Bringing ሳይሆን bringing, bringing። እስኪ bringing። አያችሁ፣ ኝኝኝ ኝኝኝ። እችን በደንብ ያዙልኝ። ለምን pronunciation ኣችሁ በዚህም የተስተካከለ መምጣት አለበት። So bringing። በጣም ጥሩ። ስለዚህ አምስቱ form ኦች አይተናል የዚህን verb ማለት ነው bring። አሁን ደግሞ ወደ አጠቃቀሙ እንሂድ። የመጀመሪያው አጠቃቀም የሆነ ሰው ወይም ደግሞ የሆነ ነገር ወደ ሌላ ቦታ ይዞ መምጣት ስንል ወይም ደግሞ መግለጽ ምንፈልግ ይህንን ቃል እንጠቀማለን። እንዴት? እስኪ ምሳሌ ልንገራችሁ። አጋጣሚ አንድ ሰው ሆስፒታል ነበረና እህቱ ከሆስፒታል ይዛው መጣች ወደ ቤት ማለት ብንፈልግ ይዛው መጣች አይደለ? ስለዚህ ይዛው ስለመጣች ምን አደረገች ማለት ነው? Bring የሚለው ቃል ይመጣል እዚህ ጋር። She brought her brother home from the hospital. She brought her brother home from the hospital። ስለዚህ ምን አደረገች? Brought እዚህ ጋር የመጣችው ለምንድን ነው? ያለፈ ድርጊት ስለሆነ already አምጥታው መጣች ወደ ቤት ማለት ነው። ገና ያመጣች ቢሆን ኖሮ bringing ይሆናል ማለት she's bringing her brother home ይሆናል ማለት ነው። She's bringing her brother home from the hospital እንል ነበረ ማለት ነው። ግን አሁን ነገሩ ስላለፈ she brought her brother home from the hospital፣ ከሆስፒታል ወንድሟን ይዛ መጣች ማለት ነው። ስለዚህ ይዞ የመምጣት ነገር ሲኖር bring የሚለውን ቃል እንጠቀማለን። ይሄ የመጀመሪያው ምሳሌ ነው ከዚህ አጠቃቀም ጋር። እስኪ ሁለተኛው ምሳሌ እንመልከት። ዳቦ ይዘህና ማለት ብትፈልጉ፣ ዳቦ ይዘህና ማለት ብትፈልጉ ምን ትላላችሁ? ዳቦ ሊሆን ይችላል፣ ወተት ሊሆን ይችላል፣ ሙዝም ሊሆን ይችላል፣ እንደፈለጋችሁ። ግን የሆነ ነገር ይዘህና ማለት ብትፈልጉ ምን ትላላችሁ? Bring። አሁን ትእዛዝ ስለሆነ ቀጥታ ወደ bring ትሄዳላችሁ ነው። Bring ያው ምናልባት ትንሽ polite መሆን ከፈለጋችሁ ወይም ደግሞ ያው እባክህ ይዘህና ምናምን ለማለት ከፈለጋችሁ would you please bring some bread with you ማለት ትችላላችሁ። ግን ቀጥታ ደረቅ የምታውቁት ሰው ከሆነ፣ ብዙም ይሄ politeness ምናምን እዚህ ጋር የማያስፈልግ ከሆነ bring some bread with you፣ በተለይ በተለይ የምታውቁት ሰው ከሆነ። ግን ያው የማታውቁት ሰው ከሆነ would you please bring some bread ወይም ደግሞ bring some milk ወይም ደግሞ bring banana or ምንም ይሁን ምንም የፈለጋችሁትን ነገር እዛ ጋር ማስቀመጥ ትችላላችሁ። So bring some bread with you፣ ከአንተ ጋር ምን ይዘህና ማለት ነው? ዳቦ ይዘህና እያላችሁ ነው ማለት ነው። ሶስተኛው ምሳሌ ጓደኛ ምናምን ከያዛችሁ፣ በተለይ ወንዶቹ ማለት ነው። አንዳንድ ጊዜ የሴት ጓደኛችሁ ወደ ቤት ማምጣት ብትፈልጉና ከቤተሰብ ጋር ማስተዋወቅ ብትፈልጉ ያው ዝም ብላችሁ አታመጡም። ስለዚህ መጠየቅ ይኖርባችኋል። ምን ትላላችሁ? ጓደኛዬን ይዣት ብመጣ፣ ያው ጓደኛ እንደሆናት ማን እንደሆነች እነሱ ሊያውቁ ይችላሉ እና ጓደኛን ይዣት ብመጣ ደስ ይላቸዋል ወይም ይቻላል ወይ አይነት ነገር ጥያቄ መጠየቅ ብትፈልጉ ምን ትላላችሁ? Is it okay to bring her home? Is it okay to bring her home? እዚህ ጋር her ምንድነው መተካት እንችላለን ማለት ነው? የ girlfriend የሚለውን ሀሳብ ማለት ነው። ስለዚህ ያውቋታል፣ ቤተሰቦችን ወይም ቤተሰቦቻችሁን ያውቋታል ማለት ነው። ስለዚህ is it okay ሲባል ብዙ ጊዜ አንድ ጥያቄ ስንጠይቅ is it okay ማለት ይቻላል ወይ፣ ነገሩን የሚቻል ይሁን አይሁን የሚለው ሀሳብ ግልጽ ስላልሆነላችሁ ነው። Is it okay to bring her home፣ ቤት ባመጣት ቅር ይላችኋል ወይ ወይም ደግሞ ባመጣት ችግር አለው ወይ እንደማለት ነው እዚህ ጋር የጠየቃችሁ ነው። So is it okay to bring her home? ሴት ከሆናችሁ እዚህ ጋር ምን ትሆናለች ማለት ነው? Is it okay to bring him home ይሆናል ማለት ነው። So በዚህ መልኩ ይሄ መጀመሪያው አጠቃቀም አይተናል ማለት ነው። ሁለተኛው አጠቃቀም አንድ ነገር ወይም ደግሞ አንድ ሰው ምን እንዳመጣው መጠየቅ ብንፈልግ የምንጠቀመው ቃል ነው። እስኪ በምሳሌ ልንገራችሁ። What brings you here? What brings you here? ይህን ጥያቄ ስትጠይቁ እስኪ በደንብ አዳምጡልኝ። What brings you here? ፊቴን ተመልከቱና ከዛ በኋላ እናንተ judge ታደርጋላችሁ። እንደዚህ ብል what brings you here? What brings you here ስልና what brings you here? What brings you here ስል ምን ማለት ነው? ሁለቱንም ገጽታን ካለ ፊታችን ኮስተር ካደረግነው ይሄ intonation ይባላል። Intonation ኣችንና የ facial expression ይባላል። በፊታችንና በድምፃችን የቁጣ ስሜት ካለው ራሱ ጥያቄው ምን አመጣህ እዚህ ጋር፣ ምን ታደርጋለህ እዚህ ጋር እንደማለት ነው። ግን በሌላኛው ለስለስ ከሆነ እንዴ እንደ surprise ወይም ደግሞ እንደ አግርሞት ተገርማችሁ ነው። ያ ሰው በዚህ መምጣቱ ምንድን ነው ደስ ብሏችኋል፣ ግን ምን እግር እንደጣለው እያላችሁ ነው። What brings you here እና what brings you here ስትሉ ይለያል። ስለዚህ ይህንን ምን አመጣህ ወይም ደግሞ እዚህ ምን አመጣህ እንደማለት ነው። ግን እንዳልኳችሁ expression ኑ በእናንተ ይወሰናል። ጥሩ ማድረግም ከፈለጋችሁ በደስታ፣ መጥፎ ማድረግ ከፈለጋችሁ ደግሞ በኮስታራ ፊታችሁ መግለጽ ትችላላችሁ ማለት ነው። ሁለተኛው ምሳሌ who brings this chair here? Who brings this chair here ስንል እዚህ ጋር አንድ ወንበር ፊት ለፊታችሁ የሆነ ቦታ የማይገባ ቦታ ላይ ቁጭ ብሏል እና ይሄ ወንበር ማን ያመጣው? Who brings this chair here ትላላችሁ ማለት ነው። በዚህ መልኩ ሁለተኛው አጠቃቀም አይተናል። ሶስተኛው አጠቃቀም ምን አይነት አስተዋጽኦ እንደተደረገ መጠየቅ ስንፈልግ ነው። በምሳሌ ልንገራችሁ። What did you bring to the table ብትባሉ፣ what did you bring to the table? What did you bring to the table ስትባሉ ማለት ነው። አሁን እዚህ ጋር አንድ አገላለጽ ነው ወይም ደግሞ phrases ናቸው፣ expressions ናቸው እነዚህ። What did you bring to the table። አሁን እዚህ ጋር table ማለት ነው ጠረጴዛ ነው አይደለ? ስለዚህ ጠረጴዛ ላይ ምን አመጣህ አይደለም ሀሳቡ፣ ግን ምን አስተዋጽኦ አደረግክ ወይም ደግሞ ምን ይዘህ መጣህ ለዛ ጉዳይ፣ ስብሰባ ሊሆን ይችላል፣ ተሰብስባችሁ ሊሆን ይችላል። ምን አይነት ሀሳብ ይዘህ መጣህ፣ ምን አይነት ነገር ይዘህ መጣህ እንደማለት ነው። ስለዚህ አስተዋጽኦ ያረከውን ነገር ምንድን ነው ብላችሁ መጠየቅ ብትፈልጉ what did you bring to the table ማለት ትችላላችሁ። What did you bring to the table። ይህ አንደኛው ምሳሌ ነው። ሁለተኛው ምሳሌ can you bring something new to the table? Can you bring something new to the table? ስለዚህ አዲስ ነገር ይዘህ መምጣት ትችላለህ ወይ ነው። ስለዚህ አዲስ ነገር ይዘህ ወይም የምታደርገው አስተዋጽኦ አዲስ ነገር ይዘህ መምጣት ትችላለህ ወይ? እዚህ ጋር አሁንም ስብሰባ ሊሆን ይችላል እንዳልኳችሁ፣ ወይም ደግሞ አንድ የሚያከራክራችሁ ጉዳይ ነበርና ሁሉም ሰው ሀሳብ አቅርቦ ግን ያን ሀሳብ ጥሩ ሀሳቦች አልተገኙም። ስለዚህ እናንተ አዲስ ሀሳብ ማቅረብ ትችላላችሁ ወይ ወይም ይዛችሁ መምጣት ትችላላችሁ ወይ ብሎ ሰው መጠየቅ ቢፈልግ can you bring something new to the table ማለት ትችላላችሁ። አዲስ ነገር ይዘህ መምጣት ትችላለህ ወይ ብላችሁ የጠየቃችሁ ነው። አራተኛው አጠቃቀም ትዝታን የሚያስታውስ ነገር ሲኖር እንጠቀመዋለን ይህን ቃል፣ ትዝታን ወይም ደግሞ አንድ memories የምንላቸው ጥሩ ጥሩ ያለፉ ትውስታዎችን ሲመጡልን ይህንን ቃል እንጠቀመዋለን። እንዴት? እስኪ በምሳሌ ልንገራችሁ። አንድ ሰፈር ሄዳችሁ እንበልና ሰፈሩ የእናንተ ሰፈር ነበር። ከዚህ በፊት የእናንተ ሰፈር ነው፣ ግን አሁን ሌላ ሰፈር ነው የምትኖሩት እና ይህንን ሰፈር ሳየው ወይም ደግሞ ይህንን ሰፈር ስመለከተው ብዙ ትውስታዎችን እንዳስታውስ ወይም ብዙ ትዝታዎችን እንዳስታውስ አረገኝ ማለት ብትፈልጉ ምን ትላላችሁ? This neighborhood ትላላችሁ። This neighborhood። ስለዚህ በዚህ አጋጣሚ neighborhood ማለት ነው ሰፈር። Neighbor ስንል ደግሞ ጎረቤት ማለት ነው። Neighborhood ሰፈር፣ neighbor ጎረቤት። ስለዚህ this neighborhood brought back፣ እዚህ ጋር brought back የሚለውን ሀሳብ ምን ማለት ነው? Phrasal verb ሆነ ማለት ነው። Back ጨመርንበት፣ ይደግፈዋል ቃሉ። እዚህ ጋር ሁለት ቃላት እንደዚህ አይነት ሲሆኑ ሌላ ትርጉም ይሰጠናል። Bring ዋናው ቃሉ ብቻውን ስንይዘው ሌላ ትርጉም ሲሰጠን፣ ግን brought back ወይም ደግሞ bring back የሚለውን ሀሳብ ሲመጣ ሌላ ወይም ማስመለስ እንደሆነ ትውስታን እንድናስታውስ እንደማድረግ ነው እዚህ ጋር። ስለዚህ this neighborhood brought back a lot of memories፣ ብዙ ትዝታዎችን እንዳስታውስ ይህንን ሰፈር አድርጎኛል እያላችሁ ነው ማለት ነው። ሁለተኛው ምሳሌ ከጓደኞቻችሁ ጋር ቁጭ ብላችሁ አንዱ ተነሳና የድሮ ነገሮችን ማውራት ጀመረና እንደው ይሄን በማለት እኮ በተናገርከው ነገር በቃ የድሮ ትውስታዎችን የህፃንነታችን ወይም ደግሞ የልጅነት ጊዜ እንድናስታውስ አደረግከን ማለት ብትፈልጉ ምን ትላላችሁ? አደረግከኝ፣ አደረግከን ማለትም ትችላላችሁ። So እዚህ ጋር ምን ይባላል? So by saying this ማለት ይሄን በማለትህ ወይም ይሄን ነገር በማንሳትህ፣ by saying this you've brought back our childhood memories ትላላችሁ ማለት ነው። By saying this you've brought back our childhood memories። እስኪ ድጋሚ፣ by saying that you've brought back our childhood memories፣ የነበረን ትውስታዎች በልጅነት ጊዜ አሁን በተናገርከው ነገር ትዝታውን ትዝ እንዲለን ወይም ደግሞ እንድናስታውስ አደረግከን እያላችሁ ነው ማለት ነው። አራተኛው አጠቃቀም በዚሁ ጨርሰናል። አምስተኛው አጠቃቀም ከማስመለስ ጋር የሚገናኝ አጠቃቀም ነው። ማስመለስ ማለት እንትን አይደለም፣ ግን አንድን ነገር ይዞ ሄዶ ከዛ በኋላ ያንን ነገር በመልሶ መመለስ፣ በነበረበት ቦታ ላይ መመለስ፣ ይህንን ቃል እንጠቀመዋለን። እስኪ በምሳሌ ልንገራችሁ። I will bring her back. I will bring her back። እዚህ ጋር ምናልባት ከሴት ጓደኛችሁ ጋር ይዛችሁ ከቤት ከዛ በኋላ እራት ልትጋብዙ ነው። ጋብዣት እመልሳታለሁ፣ እመልሳታለሁ የሚለውን ሀሳብ ማለት ብትፈልጉ ማለት ያው ቤቷ እዛ ነው፣ እናንተ ጋር አይደለም። ስለዚህ መመለስ ስላለባችሁ I'll bring her back ማለት ነው እመልሳታለሁ። ምናልባት ሰዓት እዚህ ጋር መጥቀም ከፈለጋችሁ ወይም ደግሞ መጥቀስ ከፈለጋችሁ I'll bring her back by 7። By 7 ካላችሁ ማለት ምን ማለት ነው? አንድ ሰዓት እንትን በአንድ ሰዓት ሳይሞላ ወይም በአንድ ሰዓት ላይ እንትን አደርጋለሁ ማለት ነው፣ መልሳታለሁ ማለት ነው። ስለዚህ I'll bring her back እዚህ ጋር ሰው ስለሆነ ማለት ነው። ግን የሆነ መጽሐፍ ከሆነስ I'll bring it back ትላላችሁ ማለት ነው። I'll bring it back። አሁን it እዚህ ጋር የሚገልጸው መጽሐፍን ስለሆነ I'll bring it back እመልሰዋለሁ እያላችሁ ነው። አንድ ነገር ተውሳችሁ ግን እመልሰዋለሁ፣ I'll bring it back። ከዛ በኋላ ሰዓት መጥቀስ ከፈለጋችሁ by ትሉና ሰዓቱን ማስቀመጥ ትችላላችሁ። I'll bring it back by 10, I'll bring it back by 11, I'll bring it back by 12 ብላችሁ ሰዓቱን ከጠቀሳችሁ በዚህ ሰዓት እመልሰዋለሁ እያላችሁ ነው። ይህን ሰዓት ሳይሞላ እመልሰዋለሁ እያላችሁ ነው ማለት ነው። ሁለተኛው ምሳሌ ምናልባት ግጭት ተፈጠረና ግጭት አያድርስባችሁ። በተለይ ከምትወዷቸው ሰዎች ጋር ሁልጊዜ ሰላም ብትኖሩ እመኝላችኋለሁ። ግን ለምሳሌ አንድ ነገር ተፈጠረና ከዛን ከአንተ የወሰድኳቸው ነገሮች በሙሉ እመልስልሃለሁ ወይም ከአንቺ የወሰድኩባቸው ነገሮች በሙሉ እመልስልሻለሁ ምን ትላላችሁ? I'll bring back all the things I took from you. I'll bring back all the things I took from you ትላላችሁ ማለት ነው። I'll bring back all the things I took from you ወይም ደግሞ I'll bring back all the things I've taken from you ማለት ትችላላችሁ። ብዙም difference የላቸውም። ግን ዞሮ ዞሮ የወሰድኳቸው ነገሮች ምን አደርጋለሁ? ሙሉ የወሰድኳቸው ነገሮች እመልስልሃለሁ፣ እመልስልሻለሁ ብላችሁ የተናገራችሁ ነው ማለት ነው። አሁን ከአጠቃቀም ጋር ጨርሰናል። ግን አንዳንድ አገላለጾች አሉ ወይም phrases የምንላቸው በተለምዶ በየቀኑ የምንጠቀማቸው ከዚህ ቃል ጋር የሚገናኙ ልንገራችሁ፣ ግድ የለም ይጠቅሟችኋል። የመጀመሪያው አገላለጽ እንደዚህ ብትሉ come on, bring it on, bring it on። እስኪ bring it on, bring it on ማለት ምንድን ነው? በል እንየው፣ አቅምህን እንየው እንደማለት ነው። አንድ ነገር ስትሰሩ ወይም የሆነ ሁለት ፉክክር ላይ ሆናችሁ አንድ ሰው አቅሙን አሳይቶ ከዛ እናንተ ደግሞ አሳየን እስኪ አቅምህን አሳየን እንደማለት ነው። እዚህ ጋር አቅምህን አሳየን ስትሉ ምንድን ነው?
Come on, bring it on ትላላችሁ ማለት ነው። አቅምህን አሳየን እስኪ በላ፣ አቅምህን አሳየን እንደማለት ነው እዚህ ጋር። እሺ፣ ሌላኛው አገላለጽ በተለይ ከስብሰባ ጋር ወይም ደግሞ ከአንድ ቀጠሮ ጋር ሲኖራችሁ ቀጠሮውን ትንሽ ወደዚህ ማቅረብ፣ ከነበረው ሰዓት ወደ ፊት ማቅረብ ስላችሁ ያው ምናልባት የሆነ ነገር እንትን አለባችሁና ያን ነገር ሰዓቱ እንዳይጋጭባችሁ እስኪ ወደፊት እናምጣ። ለምሳሌ አርብ ነበርና ሐሙስ ብናረገው ማለት ብትፈልጉ ምን ትላላችሁ ማለት ነው። ይህንን ቃልም መጠቀም እንችላለን በዚሁ አገላለጽ ማለት ነው። እንዲህ ማለት ትችላላችሁ። Can we bring the meeting forward? Can we bring the meeting forward? አሁን እዚህ ጋር meeting የሚለውን መቀየር ትችላላችሁ። The meeting, the appointment ምንም ይሁን ያለውን ነገር እዛ መጠቀም ትችላላችሁ። Meeting አሁን በአጋጣሚ እንደ ስብሰባ ለማለት ሀሳብ ነው። ግን can we bring the ከዛ በኋላ ሀሳባችሁን forward ስትሉ ምን ማለት ነው? ማቅረብ እንችላለን ወይ ማለት ከነበረው ሰዓት ወደዚህ ማጠጋጋት እንችላለን ወይ ብላችሁ እየጠየቃችሁ ነው ማለት ነው። በሌላ መልኩ ስብሰባው ከቀኑ ቀደም ብለን ማድረግ እንችላለን ወይ ብላችሁ እየጠየቃችሁ ነው ማለት ነው። ሌላኛው አገላለጽ ባህሪህን እዛው ማለት ብትፈልጉ፣ አንዳንድ ጊዜ የሆነ የቤቱን ባህሪ ወደ ስራ ወይም ደግሞ ሌላ ቦታ ላይ ይዞ የሚያመጣ ሰው ባህሪህን እዛው እንደሚባል በአማርኛ እንደዚህ አገላለጽ አለ አይደለ? በእንግሊዝኛም እንደዚህ ምን ይባላል? Don't bring your attitude here እንላለን። Don't bring your attitude here. Don't bring your attitude ማለት ምንድን ነው? Bring ማለት አታምጣው፣ እዚህ ያለህን ቤት ውስጥ ያለህን ባህሪ እዚህ አታምጣው፣ ስራ ቦታ ላይ አታምጣው፣ ወይም ደግሞ ያላችሁበት ቦታ ላይ አታምጣው። Don't bring your attitude። እዚህ ጋር attitude ማለት ነው attitude ማለት ነው። ያው pronunciation ኑ ይለያያል እንደ ሀገሩ፣ ግን do not bring your attitude here፣ እዚህ ጋር ሀሳብ ማን ነው ባህሪን እዛ አታምጣ፣ እዚህ ይዘህ አትምጣ እያላችሁ ነው ማለት ነው። በዚህ መልኩ አጠቃቀሞቹ የ bring አጠቃቀሞች በተጨማሪ ደግሞ ከ bring ጋር የሚገናኙ አገላለጾች፣ የዕለት ተዕለት አገላለጾች አይተናል። እስኪ እናንተ አንድ የቤት ስራ ልስጣችሁ። እዚህ ምን አመጣህ? በጣም ቆይተናል ከተገናኘን ወይም ደግሞ በጣም ተጠፋፍተናል፣ እዚህ ምን አመጣህ የሚለውን ሀሳብ በእንግሊዝኛ በ comment ላይ ጠብቃለሁ። የዛሬው ትምህርት በዚሁ ተጠናቀቀ። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።